እንዴ ብልጥ አንዴ ነው አይደል? አራዳ አንዴ ነው አይደል የሚሸወደው?
ቢቢ ዘጋ።
በቃ የምሬ ነው። አራዳ አንዴ ነው የሚሸወደው። ተሸውደን
አንድ ሰው አሁን የመጣ ድሮት
አንዴ ሰሚር፣ ስለ freelance እና ስለ ጉሩ app የሚታውቁ ነገር አላችሁ እንዴ? Freelance።
ይቅርታ አድርጉልኝና እኔ አሁን ባቅ ራሱ ማለት ነው ማንንም እንደዚህ እንትን አላ sorry፣ አንድ ነገር ይኸውላችሁ፣ አሁን ልጁን 80,000 ብር አስበላው፣ አየህ፣ በማያውቀው ነገር ማለት ነው። አንተም አውቃለሁ ብለህ ሌላ ሰው እንደዚህ እንደዚህ ስታወር የራስህን ሰው ሌላ ሰው የምታስበሉት ነገር አለ።
አይደለም፣ እሱ አይደለም።
አንገባበት።
Seriously፣ አይ አይደለም። በቃ አሁን ማድረግ እዚህ ጋር ስለ ኢንፊኒቲ ነው እየተወራ ያለው። ኢንፊኒቲ ላይ በቃ ተበልታችኋል አይደለ? ኢንፊኒቲ አልኩ፣ አራዳ አንዴ ነው የሚሸወደው። እንደዚህ ይሄ ይሰራል፣ ይሄ ይሰራል፣ ይሄ በቃ ምንም አይጠቅማችሁ።
የራሳቸው
እዛ ላይ አሁንም እየተጫወቱ ያሉ ልጆች አሉ። ለዛ እኮ ነው ለእነሱ
እኮ እየተጫወቱ እኛም እኮ ኢንፊኒቲን እኮ ተጫውተነዋል ከዚህ በፊት፣ ተረድተኸኛል። እኛ አሁን ኢንፊኒቲ scam መሆኑን አናውቅም ነበር። Real ነው ብለን ነው እየሰራን የነበረው። ነገ ያስ company መዘጋቱን ታውቃለህ አታውቅም? እኔ ዛሬ እየሰራ ነው ብለህ ነገ ተነስተህ ብር ብታስገባ ከሆነ ጊዜ በኋላ እንደዚህ እንደዚህ ልትሆን ትችላለህ። አሁን እኮ የምንጠነቀቀው ያንን ነው። እንደዚህ ጋር አሁን እኔ እየለፈለፍኩኝ ያለሁት seriously ብሬን ተበልቻለሁ። ማንም አይደለም አስገድዶኝ ብሩን ያስገባው፣ ተበልቻለሁ። ሌላ ሰው መበላት የለበትም። ሌላ app ኦች እየመጡ ነው። ሌላ ስሮች እየመጡ ነው። እዛ ላይም ላይ እምነት አይኑራችሁ ነው። ኦንላይን ላይ እንዲህ ጓደኛህን ማታምንበት ጊዜ እኮ ነው አይደለ? እርግጠኛ ነኝ እኔ አሁን ጓደኛ ሆኜ የሆነ ብር አበድረኝ ብልህ ስጠኝ ብልህ አትሰጠኝም። ቴሌግራም ላይ ለማታውቀው ሰው ነው ብር አንስተህ የሰጠው፣ ገብቷል። ያንን ያህል ብር ሁላ ቴሌግራም ላይ ብቻ አውርተህ ስለ ሰውየው ምንነት ምንም ሳናቅ ነው ብር አንስተን ያስገባ ነው። ስለዚህ ስለ ሌላ ነገር አሁን ስለ ሌላ app ኦች ምናምን ሌላ የሚሰራ አለ ወይ ምናምን ብላችሁ ባትጠይቁና ሌላ ሰውንም ጀጅ ባታደርጉ የተሻለ ነው። እና seriously ማለት በቃ እኔ ከተበላው ሌላም ሲበላ ከሆነ ይሄ የራሳችን ችግር ነው፣ አለመተሳሰብ ነው የሚባለው። በቃ
አሁን በቃ አሁን ለምሳሌ ሰሚር በቃ የሆነ በአካባቢሽ ያለ ሰው ምናምን በቃ እኔ ተበልቻለሁ ተይው ምናምን በላቸው። ሌላውም እዚህ ያለው 67 ሰው አለ።
አሁን እዚህ ጋር 67 ሰው አለ። 67 ሰው እየሰማ ከሆነ 67 ሰው ሌላ ሰው ሊጫወት የመጣው አረ ይሄ ነገር ይቅርብህ፣
የሚወጣው ሰው በቂ እኮ ነው።
በቃ ስለዚህ ይሄ ነገር ይቅርብህ ብሎ ሊያስረዳ ይችላል። እና ስለ ሌላ app ኦች ይቅርባችሁ። Seriously ስለ ኦንላይን ነገር ካሁን በኋላ እኔ ባታስቡ ነው የምላችሁ።
ማለት እንደዛ የመርካቶ
Real የሆኑ አሉ። እነሱንም እኔ ተጠቀሙ አልልም። አሁንም ነገ ምን happen ያደርግ አናውቅም። ምን ይከሰት አልኩ። ኢንፊኒቲ እኮ እኔ ብዙ ብር አግኝቼበታለሁ። ተረድታችሁኛል። እናንተም አግኝታችሁበት ይሆናል። ስለዚህ real ነው ብለን የተጠቀምነው፣ ነገ ግን ምን እንደሚከሰት አናውቅም። ከዛ ሁሉ እጅን ሰብስበህ ብትቀመጥስ እንዴ? ብሩን ዘርፈነዋል አመጣን አይደል? የራሳችን ገንዘብ ነው እየተበላ ያለው። ስለዚህ ማንም አላስገድድን፣ ማንም ተጠቀም ብሎ ሽጉጥ አልደቀነብህም እኮ አይደለ? ስለዚህ በራሳችን ፍቃድ ስለሆነ እንጠንቀቅ ነው።
አየህ አየህ።
ወይ ይሰማል።
ሻሎም ሻሎም።
ማለት እኔም
Minute እስኪ ያሳየን፣ አሪፍ እያሳየን ነበር።
4 ቀን ሆኖኛል ከገባሁኝ። 4 ቀን ሆኖኛል። እንዲህ short
አየህ የቢኒ አያችሁ፣ በቃ እና ያው ነው።
የሚኒ ልክ ነው።
ራሱ ነው።
ራሱ ነው።
እንደዚህ ነው የኔ።
ልክ እኮ ነው።
ግን ማለት ነው አንድ ነገር ማየት ማድረግ ማሰብ ያለባችሁ
እስቲ Profile ላይ ግባ። ከዛ wallet ላይ እስቲ wallet ላይ ንካ።
Okay፣ እያስቸገረው ነው መሰለኝ። ማሰብ ያለባችሁ ምን መሰለ፣ እንደ ኢንፊኒቲ እኮ እስከ ተወሰነ ነገር ድረስ እኮ ኮፒ አድርገው መስራት ይችላሉ እኮ። ተረድታችሁኛል? እስከዚህ ይሄኛውን ነገር ተጠቅመው እኮ እስከ መጨረሻው ድረስ የሆነ ነገር አጠቅመው መጨረሻው ላይ ነው ሊሸውድህ የሚችሉት እኮ። Fake company ዎች እኮ fake company ዎች አይደሉ እንዴ? ያውቃሉ ስለ ብዙ ነገር እኮ ስለሚያውቁ።
ልክ ነው።
እኔ እንጃ፣ እኔ የራሳችን ችግር ነው። ብቻ ግን የምር በጣም ነው የሚያስጠላው።
አረ ግን by the way እኔ ሲጀመር ማለት ነው ኢንፊኒቲ ስገባ የሆነ ቀን በቃ አውቃለሁ። ዝም ብዬ እስከሚያበቃ ብዬ risk ራሴን ትንሽ ቢደብረኝ ያስገባኋቸውን ሰዎች ሳስብ እንጂ እኔ ራሴ ምንም ማለት
እሱን እኮ ነው የምልህ።
Risk
እሱን ነው አሁን ሰው እሱን እኮ ነው የምልህ።
Normal።
አሁን ሰው እንትን ይሰራል፣ GM ይሰራል፣ ADS ይሰራል።
ግን ያስገባሁት ሰው ነው የሚከለክለኝ።
እኮ እሱን እኮ ነው የምልህ። አሁን ሰው እየጠየቀ ነው ተበላህ እያልከው ኢንፊኒቲ በላን እያልን እንትን ይሰራል እንትን ይሰራል ታውቃለህ ምናምን ይላል ድጋሚ። በጣም ነው የሚያስጠላው። እንዲህ አስቦ ስለዚህ ነገር እየተወራ
ልክ ነው እንዴ አንተ? በቃ እንዲህ አይነት ስራዎች
ይሰራል ብዬ አሁን ይሰራል ብለው ነገ ምን እንደሚፈጠር አያውቅም።
ፒራሚድ
ስለዚህ ምን አስጠየቀ? በቃ በአንዱ ነው አራዳ እንዳልኩ አንዴ ነው በቃ መሸወድ፣ አንዴ ተሸውደናል።
የሚያስደርገን ሰው አለ እንደዚህ ማለት ነው ሰሚር። ለእሱ 1200 ብር በአዲሱ ይሰጠዋል። አንድ ሰው invite ሲያደርግ በ4,000 ብር ስገባ 1,000 ብር 1200 ብር invite ይሰጠዋል።
ይሰጠዋል። አዎ።
አሁን ቁጭ ብሎ ሊያስገርዘን እዛ ያው ጠብቀነዋል። እኛም ዛሬ
እሱን እኮ ከራሳቸውም ሰው እኮ ይገቡና ምን ይለዋል መሰለህ አውቀው የራሳቸውም ሰው by the way ቅድም አሁን ቅድም 700 ሰው እየተከታተለ ምናምን የሆነ live ላይ እዛ ላይ እራሱ ሰውዬው ገባ። እዛው ከራሳቸው ኢንፊኒቲ ውስጥ የሚሰራው ሰውዬ ገባና አረ ውሸታችሁ ነው፣ ምንድን ነው የምታወሩት? ይሆን አሁን withdraw እያደረግኩኝ አይደለ እንዲህ ምናምን ምናምን ብሎ ብዙ ነገር አወራ እና እስከ ሳምንት ጠብቁን፣ ይሄም ጠብቁኝ ብለዋሉ እና የሚስተካከል ነገር ነው ምናምን ምናምን ብሎ ከዛ እናየዋለን። እሺ ንገረን እስኪ።
አዳምጠኝ አንዴ፣ ይኸውልህ አዳምጠኝ። ይኸውልህ group ኡ ላይ ማለት ነው አላነበባችሁትም? ለቋል እኮ። ምንድን ነው የሚለው? ከግብፅ ነው ከየሆነ ሀገር ወደ አዲስ አበባ ገብታለች የኢንፊኒቲዋ ዋናዋ እና ለ senior ኦች በጣም ብዙ ብር የበሩትን ሰዎች senior ኦቹም ማለት ነው office ምናምን ተከፍቶ office ኦች ውስጥ ሰው ሊበትኑ ነው ምናምን የሚል አለ እዛ የለቀቁት ቴሌግራም group ላይ ማለት ነው።
እኮ ማሳመኛ እኮ ነው ታዲያ ይሄ።
ይኸውልህ እኮ ልንገርህ፣ ቆይ አዳምጠኝ።
እሱ እኮ ማሳመኛ ነው።
ይሄ ሁሉ ነገር ማለት ነው። ይሄ ሁሉ ነገር ለምሳሌ ሳክሳቸው ከመጀመሪያውኑም እኔ ይሄ platform ወይንም scam እንደሆነ እኔ ገብቶኛል። ብቻ አፈሳ አፈሳ አድርጌ ልውጣ ብዬ ነበር የገባሁት። ድንገት ደግሞ እኔ ላይ ቆመ ማለት ነው። አዎ በቃ ያ ሁላችንም እኮ ውስጣችን የምናውቀው ነገር ነው። ይሄ
እኔም እንዳንቺ ነኝ።
ሁላችንም።
ልክ ነው። እኔም እንዳንተ
እንደሌለው የተወሰነ ጊዜ ላይ እንደሚጠፋ እናውቀዋለን። ግን የእነሱ መንፈስ ነው ሸብ አድርጎን አይምሯችንን እስካሁንም የቆየ ነው ውስጡ ላይ። በፊት የገቡት ያርግላችሁ በልተዋል። እኛ ግን already ያው ደረሰብን። ማድረግ የምንችለው ምንድን ነው? አንድና አንድ ወደ ፖሊስ ጣቢያ እንሄዳለን ምናምን ማለት ሳይሆን አሁን ለምሳሌ ፖሊስ ጣቢያ ሄደ እንኳን ብትወቅም ምን እንደሚሉ ታውቃለህ?
የት ያመጣኸው ነው የሚሉት።
ይሄንን ስራ መጀመሪያ ስበላ ለምን መተህ አልጠቀምክም? ይሄንን
አንድ እሱን ነው። ሌላ መረጃ ነው
አላሳወቃችሁንም። ይሄ በመንግስት license የለውም። አንደኛ ነገር እንደዚህ አይነት
ያለውም ሰው ባንክ ላይ ያስገባው ነገር አስገባ ነው።
License የለውም። ይሄ guarantee ም የለውም። ገብቶሃል? ስጀምር አንተ ጓደኛን እኮ ስታስገባው የምታስገባው እኮ የምትናገራቸው ነገሮች አሉ አይደል? Guarantee የለውም። የምናምነው ነገር የለም። ግን እየተጠቀምኩበት ነው ግባ ነው የምትለው አይደለ? እሱ ደግሞ አንተን አምኖ ይገባል እንጂ እዚህ ጋር ተጨባጭ የሆነ ነገር አንተ ማሳመን አላስገባውም። እሱም ፈቅዶና ወዶ ፈልጎ ነው የገባው።
ወዶ ነው የገባው።
ግን ያው ከፎረነሰበት ደግሞ የአራዳ ልጅ ከሆነ በቃ ላሽ ማለት ነው። ገብቶሃል? እዚህ ጋር ስራቸውም ማለት ነው ላስ ላስ አድርጎ ዞር ለማለት ነው ይሄ እቅዱ ራሱ ማለት ነው።
አንዴ ያሰቡን ጨርስ።
ስራው ራሱ በአካል ላለመታየት የፈለጉበት ምክንያት ምንድን ነው? እነሱ እቅዳቸው by the way የዚህ ድርጅት ትልቁ benefit ምን እንደሆነ ታውቃላችሁ? Invitation ነው። Invitation ታውቃለህ?
Invitation ነው። Yeah, invitation ነው። ልክ ነው።
ሰው Invite ስታደርግ እነሱ survive ያደርጋሉ።
እና
አንተ በስራ አምስት ሰው ካለክ እነሱ ከነዛ ከአምስቱ chain ኦች ላይ የሚያገኟቸው ጥቅማ ጥቅሞች አሉ። ገብቶሃል? እነዛ ነገሮች እየተገነቡ ወደ ብዙ ሰዎች ሲሆኑ እነሱ ያንን ኮሚሽን ሰብስበው ነው ለዚህ ሁሉ ሰው አካፍለው የሚልኩት። የራስህን ብር ግማሽ ግማሽ ከኮሚሽናቸው ግማሽ በግማሽ ነው አካፍለው የሚልኩልህ። ግን የሆነ time ላይ ደግሞ እነሱ የሚፈልጉት ደረጃ ላይ ብራቸው ሲደርስላቸው ቀጥ ማድረጋቸው አይቀርም። በቃ ይህ ነገር ማለት ነው የሆነ እነሱ በጀት አለ፣ እዛ ላይ ሲደርስ ይቆማል።
እሱን ነው የምልህ።
ስለ ያ መቼ እንደሚቆም ግን እኛ አናውቅም። እነሱ ግን ያውቁታል፣ ምን ያህል ኮታቸው ምን ያህል እንደሞላ እና እንዳልሞላ እነሱ ያውቁታል።
እነሱማ ያውቁታል።
ሲጀምር አንድ ሰው ነው ይህን ነገር እንደዚህ እያውጠነጠነና እየሰራ የነበረውም አንድ ሰው ነው። ገብቶሃል? እዛም እዛም ማናጀር አለ ይባላል እንጂ ጆካ ነው። አይምሮ ውስጥ ይሄ ሶላሩን እንደምገዛ አስመስለው አይምሮ ውስጥ ይቀርጻሉ። ሶላር የሚባል ነገር የለም።
ሳይኮ ነው።
ሶላር የሚባል ነገር ወፍ የለም። ግን አንተ አይምሮ ውስጥ የዚህን ያህል ሶላር ገዝቻለሁ ብለህ እንድታምን የአይምሮ ጨዋታ ነው የሚጫወቱት። ገብቶሃል?
አልኩህ እኮ ቅድም ሰምተኸኝ
የሚታይ ነገር የለም፣ የሚጨበጥ ነገር የለም። ብርህን ሶላሩን እንደገዛህና እንዳከራየ ነው።
እነሱ ሰውዬ ይኸውልህ በአካል ከፈለጉ ማለት ነው፣ አንተ ትክክለኛ ሶላር ሊሸጡልህ ከፈለጉ በአካል ናና ገዝተህ ይህን ሶላር ውሰድና አከራይ ለምን አይሉህም? ገብቶሃል? ይሄ ነገር የአእምሮ ጨዋታ ነው። በቃ እዚህ ጋር መረዳት ያለብህ
አልኩ እኮ እኔ ቅድም ሰምታኝ ከሆነ እኔ Shein ላይ ምናምን ብያለሁ። አማዞን ላይ እንደዛ ነው አሉ።
የሳይኮ ጨዋታ ነው። በቃ ይሸጡልሃል። አንተ የገዛ መስለህ ትኖራለህ። ከዛን የሆነ ሰዓት ላይ ይሄን ያህል አግኝቷል ይሉና በኮሚሽን ምናምን የራሳቸው ስትራቴጂ ነው፣ ይሰጧል ያን ብር።
እነሱ በቃ
ከዛም በኋላ አንተ በቃ already አይምሮ save ሆኗል፣ ተቀርጿል ሶላር እንደገዛ።
በቃ መስራት እስካለባቸው ድረስ
ግን ምንም ሶላር የለም፣ እዛ ጋር የሚታይም ነገር የለም። ሲጀምር scam ነው ድርጅቱ። Infinity Power ትክክለኛውን ገብተህ ካየክ shareholder ኦች አሉ፣ ትላልቅ shareholder ኦች አሉ። ማለት ድርጅቱ share ሆኖ የሚሰሩ ትላልቅ ድርጅቶች even ለመግባት እንኳን በዶላር ነው እዛ ድርጅቶች ውስጥ አገባ።
Thank you. Thank you። Shein የሚባለው አሁን እንደዛ ነው። አማዞን Shein እንደዛ ነው። አዎ።
አዎ፣ እንትን አላቸው። ይሄ ደግሞ scam እንደሆነ የምታውቀው ምንድን ነው? አንድ ንግድ ባንክ ብቻ ነው የሚጠይቀው። Binance አይጠይቅም ወይ ሌላ የ transaction method አይጠይቅህም።
ምንም
ገብቶሃል? ንግድ ባንክ ብቻ ነው። ንግድ ባንክ ደግሞ የኢትዮጵያ ንግድ ባንክ ደግሞ እንደምናውቀው ነው። ገብቶሃል? ከክልል ከክልል ነው ጨዋታቸው። ብቻ የአራዳ ልጅ አንዴ ነው የሚበላው፣ መንቃት ነው በቃ።
እሱን ነው የምላችሁ እኮ ቅድም እኮ ያልኩሽ አሁን እሱን ነው።
ገብቶሻል?
ሌላ አሁን እዚህ ጋር ስለሱ እያወራን እንትን ይሰራል እንትን ይሰራል የሚሉ ሰዎች ራሱ እኔ ጤነኛ አይመስሉኝም። እንዴ ድጋሚ ሊያስበሉ ነው አስቡ።
ሁሉም scam ነው። Scam ያልሆኑ ነገሮችን ልንገርህ። Scam
አይደለም ሰሚር ሰሚር፣ ቆይ ሰሚር፣ ለዛ አይደለም እኔ
አሉ። እኔ ቴሌግራም
Upwork አሁን scam አይደለም።
የጠየኩት። ቆይ እንደማመጥ እንደማመጥ።
ልክ ነህ። Upwork ልክ ነህ።
እኔ የጠየኩት እኔ ስላለበት ነው የጠየኩት።
Upwork ጋር ደግሞ ተያይዞ አሉ።
ገባ? Freelance አሁን ገብቼበታለሁ። Freelance
Freelance ም አሁን scam አይደለም።
እኔ ያለሁበት ለዛ ነው የጠየኩት እንጂ
Freelance
እኮ
እንዲገቡ
Freelance፣ Upwork እነዚህ ትላልቅ ስራ ሰርተህ ነው የሚከፍሉክ።
ጎግል ላይ search
ስራ ሰርተህ ለፍተህ ነው
አዎ፣ እሱ ስራ ሰርተህ ነው፣ እሱን ነው የጠየኩ ያለሁት እንጂ እኔ ስላለበት
ይሄ ተቀምጠህ የምትበላው ይሄ ሌላ ነገር ነው። እግዚአብሔርም አይፈቅደውም። Plus ደግሞ እኛም አይምሯችን አይፈቅደውም። ግን ያው የሆነች በአቋራጭ እንደግባት ምናምን ብለን ነው እንጂ normally ስታስበው የማይሆን ነገር፣ ቀጣይነት የሌለው ስራ ነው።
እሷን ነው እኮ። ምንም አይነት ነገር ነው።
የማይሆን ነገር ነው። የተበሉት ደግሞ ያው ምን ታደርገዋለች ከዚህ በኋላ የፈሰሰ ውሃ አይታፈስ።
አይጣፍ ምንም እኮ አልኩ እኮ ተገደህ እኮ አይደለም በፍቃድ ነው ያደረገው።
ስለዚህ ያለው አማራጭ ምንድን ነው? ብርድ ልብስ ውስጥ ገብተህ ማልቀስ ነው።